ቴዲ አፍሮ ለምን ሰይፉ ሾው ላይ አይቀርብም ብላችሁ አስባችሁ አታውቁም? ቴዲ አፍሮ ሰይፉን ከሶት እንደነበርስ ታውቃላችሁ? ለምን ከሰሰው የሚለውንና ያጣላቸውን ሁለት አንኳር ጉዳይ ዛሬ ላወጋችሁ ነው። በ90ዎቹ ህዝቡን ጉድ ስላስባለው ተቃውሞና ክስ ስላስነሳው የሰይፉ ፋንታሁን መጽሔት ሰምታችኋል? በእርግጠኝነት አልሰማችሁም። ሰይፉማ ይሄን አያደርግም ብላችሁ መገረማችሁ አይቀርም። ሳያት ደምሴስ ሰይፉን ከሳው እንደነበር ሰምታችኋል? ከቴዲ አፍሮ ጋር ኤልያስ መልካም በአቦጊዳ አልበም ተኮራርፎ እንደነበር በመጽሔቱ ሊወጣ ጉዳይ ነው። ታዲያ ቴዲ ዘፈኖቹና ጓደኞቹ ለየቅል ሆኑሳ? ከሰከላ ቲዩብ ጋር አብራችሁኝ ጥቂት ስትቆዩ ቴዲ ለምን ሰይፉ ሾው ላይ እንደማይቀርብ ፍንትው ብሎ ይገለጥላችኋል። ሰከላ። በቴዲ አፍሮና በኤልያስ መልካ፣ በቴዲ አፍሮና በሰይፉ ፋንታሁን መካከል ለረጅም ዓመታት ሆድ ያሻከረ፣ ቴዲ አፍሮም ኤልያስ መልካ ከመቃብር ሊወርድ እስኪታመም ድረስ ያኳረፋቸው ጸብ ምን ነበረ? ስለ ፍቅር፣ ስለ ሰላም በዘፈኖቹ በግጥሞች ሁሉ የሚሰብከው፣ ይሉንታን ከማጣ ዛሬ ገንዘብ ልጣ እያለ የሚዘፍነው ቴዲ እንዴት ከእነዚህ አርቲስቶች ጋር እርቅ መፍጠር አቃተው? እነዚህን ጉዳዮች ልናወጋችሁ ወደድን። ቻናላችን subscribe፣ ቪዲዮ like፣ share እያደረጋችሁ አብራችሁን ቆዩ። ሰይፉና ቴዲ አፍሮ። የሰይፉ ፋንታሁንና ቴዲ አፍሮ የመጀመሪያ ግጭት ተብሎ የሚነገረው በአምለሰት ጉዳይ ሳይሆን ሰይፉ ለምን ይዋሻል በተባለ የቀድሞ የራዲዮ ፕሮግራሙ ላይ ቴዲ አፍሮ ከውጭ ዘፋኞች ግጥምና ዜማ ወስዷል፣ ለምን credit አልሰጠም ብሎ በአጋጣሚውን ሆን ተብሎ አቅዶበት ባይታወቅም ያችን ንግግር ከተናገረ በኋላ ሌቦተይ ሌቦተይ የሚል ዘፈን በራዲዮ በመጋበዙ እስከ ክስ አድርሶት ነበረ። በእርግጥ ሰይፉ በዚህ ፕሮግራም በድፍረት የብዙ አርቲስቶችን ስም እያነሳ የሚያውቀውን ሁሉ ዝግዝግ አድርጎ እያወራ ሳያት ደምሴ ራሷ ከሳው እንደነበር ይታወሳል። ታዲያ በሰዓቱ ባለተራ የነበረው ቴዲ በዚህ ጉዳይ ተበሳጭቶ መቃቃራቸው ተጀመረ። ይሁንና ቴዲ አፍሮ ይህን ያደረገው ለተንኮል ይምሰል እንጂ ጉዳዩ ወዲህ ነው። ሳያት ደምሴና ሌሎች ታዋቂ አርቲስቶች ሳይቀሩ በሰይፉ ፋንታሁን ራዲዮ ላይ ሲወቀሱ ሲብጠለጠሉ መስማት አዲስ አልነበረም። ለምን ይዋሻል የሚለው ፕሮግራሙ ብዙ ዝነኞችን ቢያስቆጣም ሰይፉን ግን በጊዜው በአቋራጭ ዝነኛ አድርጎታል። ሰይፉ ሰዎች ላይ ጉርምርምታ ያስነሳው ጉድ የሚያስብል ስራው ይሄ ብቻ አልነበረም። ሆሊውድ የሚል መጽሔት ያሳትም ነበረ። ታዲያ በዚህ መጽሔት ላይ አሁን ላይ Celebrities የተባለ TV show ዎች ላይ፣ ፖድካስቶች ላይ እንደሚቀርበው ሰይፉ ሆሊውድ በተሰኘ መጽሔቱ ላይ ስለ ታዋቂ የውጭ ዝነኞች የህይወት ታሪክ፣ አኗኗር፣ አዳዲስ ዜናዎችን እከሊት አርቲስት ከከሌ ተጋባች፣ እከሊት በከሊት ፍቅር ወደቀች ወደቀ እያለ ስለ ሆሊውድ ዝነኞች ካለባበሳቸው ፎቶቸውን ሳይቀር በመጽሔቱ ላይ ያሰፍራል። በጊዜው ታዳጊዎች ሊያነቡት የማይገባ እየተባለ የሚወቀስ ነበረ። ስለ ወንድና ሴት ጾታዊ የፍቅር ታሪክን በመጻፍ ወጣቱ በሰልፍና በሽሚያ የሚገዛው መጽሔት ያሳትም ነበረ። የዛኔው ሰይፉ ፋንታሁን። በዚህም ሰይፉ እውቅናን ይበልጥ እየተቀዳጀ መጥቶ ነበረ። ታዲያ ልጆቻቸው እንዲህ አይነት መጽሔት በማንበባቸው እንዳይበላሹ ስጋት ውስጥ የወደቁ ወላጆች ይህ መጽሔት መታተም እንዲያቆም በሰይፉ ላይ ተቃውሞ አስነስተው ነበረ። የሰይፉ የዛኔዋ መጽሔት የፍቅር ታሪክ ይዛ ወጣች ተብሎ ተቃውሞ የገጠማት ዛሬ መልኳን ቀይራ በኢንተርኔት ብቅ ብላለች። ታዲያ ሰይፉ የቀድሞ የነቃ ጋዜጠኛን በለው ወይስ? Comment ኣችሁን እስኪ ያስቀምጡልን። የቴዲ አፍሮና የሰይፉ ፋንታሁን ሁለተኛው ጸባቸው የአሁኗ የቴዲ አፍሮ ባለቤት የሆነችው አምለሰት ሙጬ ነች። እንደሚታወቀው ከቴዲ በፊት አምለሰት ትውውቋ ከሰይፉ ጋር ነበረ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል? ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
እንደሚታወቀው ከቴዲ በፊት አምለሰት ትውውቋ ከሰይፉ ጋር ነበረ። ትውውቃቸውም እሷ በዩኒቨርሲቲ የቁንጅና ውድድር ትወዳደር ስለነበር ከዩኒቨርሲቲዎቹም ተወዳድራ አሸንፋ Miss University ተብላ ማዕረግ ተሰጥቷት ተሸልማለች። ይህም የቁንጅና ውድድር ባመጣላት እድል ከሰይፉ ፋንታሁን ጋር ይፈለጋል የሚለውን የመጀመሪያ ፊልሟን ትሰራለች። በዚህም ምክንያት ከሰይፉ ፋንታሁን ጋር የፍቅር ግንኙነት ነበራቸውም ተብሎ ይጠረጠር ነበረ። ታዲያ ዝናን ለማግኘት ትልቅ ቦታ ለመድረስ እየተፍጨረጨረች የነበረችው የዛኔዋ አምለሰት የቴዲ አፍሮ አንድ ዝግጅት ላይ የስራ ዕድል ይመጣላታል።
እሱም makeup artist መሆን ነበረ። በዚህም አምለሰት ሳታቅማማ እችላለሁ ብላ በሰዓቱ ሜካፕ የሚሰራው ቴዲ ስለነበር ቴዲን ሜካፕ ስትሰራው በዛኑ ቀን አይቶ ይወዳታል። ከዛም ሳያወሩ ብዙ ቆይተው ዳግም የአምለሰት እናት በሞተችበት ወቅት ቴዲ በአምለሰት እናት ለቅሶ ላይ ተገኝቶ በዛው በድጋሚ አውርተው ስልክ ተቀያይረው የፍቅር መንገዳቸውን ሀ ብለው ሲጀምሩ ቀድሞ ከአምለሰት ጋር ግንኙነት የነበረው ሰይፉ ፋንታሁን በግንኙነታቸው ደስተኛ እንዳልነበር ይነገራል። ታዲያ ቴዲ ሰይፉ ፋንታሁንን ሆን ብሎ ለማናደድ ይሆን አምለሰትን የጠበሳት? እስቲ እናንተን አስተያየት comment ላይ ጻፉልን። እኔ ቀጠልኩ። ይሁንና አምለሰትና ቴዲ በትዳር ተጣምረው እንኳን ሰይፉ ከቴዲ አፍሮ ለመቀማት ደጋግሞ አምለሰትን የፍቅር ጥያቄ ያቀርብላት ነበር ይባላል። በዚህም ከቴዲ አፍሮ ጋር ይበልጥ ጸባቸው እየተጋጋለና እየተካረረ ይመጣል። ይህ ለሶስተኛ ጊዜ ጸባቸው ይበልጥ ያካረረው ጉዳይ ግን ቴዲ ብራኔ የሚል ሙዚቃ ሰርቶ ተሰርቆ ራዲዮ ላይ በተለቀቀበት ወቅት ነበር። በዚህም የሙዚቃው የመጨረሻ masterpiece ሲሰራ ስልክ ይዞ መግባት በማይቻልበት ስቱዲዮ ሰይፉ በአጋጣሚ ተገኝቶ ስለነበር ሙዚቃው ጠፍቶ ሀገር ሲታመስ አንድ ስቱዲዮ ውስጥ የነበረ ሰው ሰይፉ ስልክ እያናገረ ሲወጣ አይቼዋለሁ ይላል። ቴዲ አፍሮም ሰይፉ ነው የሰረቀው ብሎ ደምድሞ ቦሌ የሰይፉ ቢሮ በሚገኝበት ሸገር ህንፃ ድረስ ሂደው ሰይፉ ፋንታሁንን አንተ ነህ የሰረቀው ብሎ ያፋጥጡታል። ክስና ወቀሳ በዝቶበት የነበረው ሰይፉ ይሄኔ ግንፍል ብሎበት ሲከሰኝ ዝም አልኩት፣ አሁን ደግሞ ሰርቀሃል ሌባ እንዴት ይለኛል ብሎ ግብ ግብ ይገጥማሉ ከቴዲ አፍሮ ማኔጀር ጋር። በኋላ አስታራቂ ሽማግሌዎች በመሃል ገብተው ነገሩ እንዲበርድ አድርገው ያስማሟቸዋል። በሰዓቱ ይስማሙ እንጂ ለረጅም ዓመት ተሻክረው ስለነበር ከዛ በኋላ ጸቡ ተቋጭቶ ዝም ተባባሉ። እስካሁን ብዙ ሰዎች በየሚዲያው በየፌስቡክ አካውንታቸው ለምን እስካሁን በትንሽ በትልቁ የማይቀርብበት አርቲስት በሌለበት የሰይፉ show ላይ ቴዲ አፍሮን ለምን አያቀርበውም የሚሉ የቴዲ አፍቃሪዎች አድናቂዎች ብዙ ናቸው። ቴዲ አፍሮ ሰይፉ show ላይ ቀርቦ የምናይበት ጊዜ ይመጣ ይሆን? እሱን እንግዲህ የጊዜው ጌታ ያውቃል። ኤልያስ መልካና ቴዲ አፍሮ ተጣልተው የነበሩበት ምክንያት ደግሞ በፕሮቴስታንት church በድብቅ የተሰራው አቦጊዳ የሚለው አልበም ነበረ። የኤልያስና የቴዲ ጸብ መነሻ ቴዲ አፍሮ ወደ 11 ዘፈኖችን ጽፎ ዜማ አውጥቶላቸው የሚያቀናብርለት ሰው እየፈለገ በነበረበት ወቅት ኤልያስን ያገኘዋል። ኤልያስንም ሁለት ዘፈኖችን ሰርቶ ለማሳያ እንዲሰጠው ይነግረዋል። ኤልያስም ሁለቱን sample ኦች ሰርቶ ይሰጠዋል። የሰጠውንም ሰምቶ በጣም የወደደው ቴዲ ቀሪውን 9 ዘፈኖች ይሰጠዋል። ኤልያስም ተደብቆ ሌሊት ሌሊት እንዳይሰማ earphone አድርጎ ሌሊቱን ሙሉ እዛው እያደረ አቀናብሮ ጨርሶ ያስረክበዋል። በኋላ ላይ ቴዲ masterpiece ኡ አልቆ ለሕዝብ ሲቀርብ ሙሉ ለሙሉ ራሱ እንዳቀናበረው አድርጎ የኤልያስንም ስም ሳይጽፈው ይቀራል። በዚህም ምክንያት ኤላ ቴዲ አፍሮን ይቀየመዋል። በ1998 አውደኪን ጋዜጣ ላይ እንደተጻፈው ኤላ ስለ ቴዲ አፍሮ ሲጠየቅ በቴዲ አፍሮ አዝኛለሁ ብሏል። ይሁን እንጂ የኋላ ኋላ ታርቀው ከኤልያስ መልካ ጋር በድጋሚ በኋላም ጂያ ያስተሰርያልን፣ ሼማን ደፍሮን፣ ዳላክን አብረው ሰርተዋል። ሰው ይጋጫል፣ መልሶም ይታረቃል። ነፍሱን ይማረውና ኤልያስ መልካና ቴዲ አፍሮ እንደተታረቁ ቴዲና ሰይፉ እንዲታረቁ ተስፋ እያደረግን እንሰናበታችሁ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል፣ ቸር ቆዩልኝ እያልኩ ይሄኛውን ቪዲዮ ጋበዝኳችሁ።
ሰከላ።